በቀጣዮቹ 10 ዓመታት የኢኮኖሚ መዋቅራዊ ሽግግሩንና የብልጽግና ጉዞን ለማፋጠን እንደሚሰራ የጋምቤላ ክልል ርዕሰ መስተዳደር አቶ ኡመድ ኡጁሉ አስታወቁ። ርዕሰ መስተዳድሩ ይህን ያሉት በክልሉ በቀጣዮቹ 10 ዓመታት በሚተገበረው የተቀናጀ ፍኖተ ብልጽግና መሪ እቅድ ውይይት በተደረገበት ወቅት ነው። በተለይም በክልሉ ባለፉት ሁለት የእድገትና ትራንስፎርሜሽን እቅድ ትግበራ ወቅት በመሰረተ ልማት፣ በማህበራዊና በአቅም ግንባታ ውጤታማ ስራዎች መከናወናቸውን ጠቁመዋል። ሆኖም በክልሉ ከኢኮኖሚ እድገት፣ ከስራ ዕድል ፈጠራና ከፍትሐዊ ተጠቃሚነት ጋር ተያይዞ ክፍተቶች መኖራቸውን በመጠቆም ለውስንነቱም በክልሉ ያለውን ሰፊ የተፈጥሮ ሀብት በአግባቡ ካለመጠቀም የተነሳ መሆኑን ተናግረዋል።
ሰፊ የስራ ዕድል ከመፍጠር፣ ከፍትሐዊ ተጠቃሚነትን፣ መዋቅራዊ ለውጥን ከማምጣትና በዘርፎች መካከል ሊኖር ከሚገባው ትስስር አንጻር ሲታይ የኢኮኖሚ እድገቱ ክፍተቶች እንደነበረበት ይታወቃል። የክልላችንን ኢኮኖሚ ሲፈታተኑት ከቆዩት ተግዳሮቶች መካከል ያሉት እምቅ የተፈጥሮ ሀብት በአግባቡ በማልማት ውጤታማ ኢንቨስትመንት ማካሄድ አለመቻል በዋናነት የሚጠቀሱ ናቸው።
በቀጣዮቹ 10 ዓመታት የኢኮኖሚ መዋቅራዊ ሽግግሩንና የብልጽግና ጉዞውን በማፋጠን ሕዝቡን ከድህነት በሚያወጡ የልማት ዘርፎች ላይ በትኩረት እንደሚሰራም አመልክተዋል።
በቀጣይ የሚመዘገበው የኢኮኖሚ እድገት ሁሉንም የህብረተሰብ ክፍል በማሳተፍ ፍትሐዊ ተጠቃሚነትን የሚያረጋግጥ፣ የግለሰቦችም የኑሮ ደረጃ ተጨባጭ በሚገባ ሁኔታ የሚያሻሽል፣ ባለፉት ዓመታት የተመዘገበው ፈጣንና ቀጣይነት እድገት ከማስቀጠል ባለፈ ጥራት ያለው የኢኮኖሚ እድገት ማስመዝገብ ቁልፍ የትኩረት አቅጣጫ ተደርጎ ተወስዷል።
የክልሉ ፋይናንስና ኢኮኖሚ ልማት ቢሮ ኃላፊ አቶ ኡቦንግ ኡቶ በበኩላቸው የልማት እቅዱ የኢኮኖሚ መዋቅራዊ ሽግግሩን ለማሳካት ፍትሐዊ ተጠቃሚነትንና የጋራ ብልጽግናን ለማስፈን በሚያስችል መልኩ መዘጋጀቱን ተናግረዋል።
በቀጣዩ 10 ዓመት የኢኮኖሚ መዋቅር ሽግግር የማምጣት ዓላማ ለማሳካትን ብሎም ውጤታማና ፍትሐዊ የሀብት ክፍፍል እና የጋራን ብልጽግና ለማስፈን የሚያስችል ሰነድ ነው።
የእቅድ ሰነዱ በሚመለከታቸው አካላት ከመጽደቁ በፊት በየደረጃው በሚገኙ ፈጻሚ አካላትና የህብረተሰብ ተወካዮች ቀርቦ እንደሚገመገም መገለጹን ጠቅሶ የዘገበው ባልደረባችን ሙሉጌታ ዳምጤ ነው።